ሰላሙ አለይኩም ወራህመቱላህ ወበረካቱ። ውድ የተከበራችሁ ወንድሞቼና እህቶቼ ኢትዮጵያውያን የአባይ ንጉሶች፣ በአሁኑ ሁለተኛ ቪዲዮዬ ሲሲና ጆ ባይደን የሲሲ ፍርሃት በግብፅ እስረኞችን አስለቀቀ የሚል አንድ ፕሮግራም ይዤላችሁ ነው የቀረብኩት። ይህንን information ያገኘሁት ከግብጾቹ ሚዲያዎች የተለያዩ ቦታዎች አይቼ ነው። ግን በጣም ዝርዝርና ሁኔታውን በጣም ግልጽ ከሚያደርጉት ከሆኑት ውስጥ ይሄኛው ወንድም ሳብር መሽሁር የተባለው ሰውን መርጫለሁኝ። በነገራችን ላይ በግብፁ ዓለም ላይ የኢትዮጵያውያን በተለይ በትግራይና ወይም የትግራይ ክልል አስተዳዳሪዎች ላይና እንደዚሁም ደግሞ የኢትዮጵያ መንግስት መካከል ያለውን conflict ና እየተደረጉ ያሉትን ነገሮች በሙሉ በኃይለኛው እያራገቡ ያሉ ሰዎች አሉ። አንዳንዴ ኢትዮጵያ አለቀላት፣ ተበታተነች፣ ኢትዮጵያ ወድቃለች፣ ከዚህ በኋላ አያሳስበንም በሚል መልኩ የሚዘጋግቡ አሉ። በጣም የራቁና ውሸታሞች፣ በጣም ያው ልክ እንደ አንዳንድ ዩቲዩበሮች የብራቸውን ለማስገቢያ የሚጠቀሙ ይመስሉ ምንም አይነት logic የሌላቸው ቀጥተኛ የሆነ ብቻ ያገኙትን ነገር አሙቀው ትልቅ የሆነ ርዕስ እየሰጡ የሚያራግቡ በጣም ብዙ ግብጾች አሉና እነሱን ማየትም አያስፈልግም ብዬ ስላሰብኩኝ እነሱን አምጥቼ እናንተን ላደነቁራችሁ አልወደድኩም። ግን በጣም ብዙ ናቸው። ግን በጣም ታዋቂ የሆኑና ታላላቅ የሆኑ የግብፅ ትልልቅ ቴሌቪዥኖችን ጨምሮ ግን በጣም አደብ ያለው አይነት አዘጋገብ ነው ያላቸው። ሌላው ቀርቶ ከትግራይም የመጡ አንዳንድ መግለጫዎች ተብለው የሚነገሯቸውንም ነገሮች ይሁን የኢትዮጵያ መንግስት ከማዕከላዊው የሚለቀውንም ይሁን ሁሉንም በ balance የሚያወሩበት ሁኔታ ነው ያለው። ይህ ሰው አንድ ምስጢር ይነግረናል። ያው ስለ ግብፅ ሲያወራ መቼም እንቀበለዋለን፣ ምክንያቱም ግብፃዊ ነው። የግብፅ መንግስት ተቃዋሚ ቢሆንም እንኳ ነገር ግን ከግብፅ ጋር በተያያዘ የሚያነሳቸው issue ዎች ማስረጃ ጠቅሶና አንዳንድ ከራሱ ተሞክሮዎች እንደዚሁም የተለያዩ ሌሎችን የታሪክ ጉዳይ አጣቅሶ በሚናገርበት ወቅት እንቀበለዋለን። የራሳችን ታሪክ ውስጥ ገብቶ ግን በሚሳሳትበት ወቅት ይሄ ነገር ልክ አይደለህም ብለን እንጠቁመዋለን። ያንንም ነው ከዚህ በፊት በቪዲዮዎቼ ያደረግኩት። ስለዚህ በዚህ ጉዳይ ላይ በተለይ በጆ ባይደን መመረጥ ጉዳይ የግብጾች አቋም ምን ሊመስል ይችላል ወይም ብዙዎች በእርግጠኝነት የምትጠይቁት ጥያቄ ነው ይሄ። እኛስ እሺ ትራምፕ የሚባለው ሰውዬ ሲዝትብን ነበር የመሳሰሉት ተገላገል ነው ብለናል። ግን ጆ ባይደንስ ምንድን ነው ከኢትዮጵያም ጋር ይሁን ከግብፅ ጋር ያለው ፖለቲካ? ከኢትዮጵያ ጋር በተያያዘው ኢትዮጵያኖች ናቸው የሚጠየቁት። በተለይ በአንድ ሰው ተጠቁም ያለሁኝ ምናልባትም ከቻልኩኝ ልደርስበት እሞክራለሁኝ። ኢትዮጵያዊ የሆነ የጆ ባይደን campaign ላይ በጣም ትልቅ ስራ የሰራ የሆነ አብርሃም የሚባል ሰው ለጊዜው የተወሰነ ቀለል ያለች information ያገኘሁት፣ ግን እንደነሱ አይነት ሰዎች ከዚህ በኋላ ጆ ባይደን ጋር እንዲሁም የኛው ራሱ ባለስልጣኖች አምባሳደሩ ምናምኑ ምንድን ነው የሚታያቸው የሚለውን ከነሱ ነው የምንሰማው። ስለዚህ በዛ ጉዳይ ከነሱ እንሰማለን። በተለይ እኔ በጣም የሚያሳስበኝ የግብፅና የኢትዮጵያ ግንኙነት በተመለከተ ወይም አሜሪካ ከኢትዮጵያ ጋር ያላት ፖለቲካ በተለይ ደግሞ specific አድርገን በጣም በብዛት የምንሰራበት የሆነው የአባይ ጉዳያችን ጋር በተያያዘ ያላቸው አቋም ምን ሊመስል ይችላል የሚለውን ነው በብዛት የሚያሳስበኝ። እና ወደ እንትኑ ልምጣና ወደ ዚኛው ይህ የሳቢር መሽሁር የተባለው ሰው ዛሬ የለቀቀው ቪዲዮ ላይ ምን እንደሚል እንስማው። የግብፁ መሪ በጆ ባይደን መመረጥ ላይ ያለውን አቋም በተመለከተ የራሱ የሆነ እይታን አስቀምጦልናል። ስለዚህ በእሱ ላይ ያለውን ነገር አብረን ኢንሻአላሁ ተዓላ ቢስሚላህ።
مشاهدينا السلام عليكم ورحمة الله وبركاته، وأهلا بكم في هذه الحلقة التي نتناول فيها سياسة بايدن الرئيس الأمريكي المنتخب الجديد، السياسة المستقبلية له تجاه مصر وتجاه السيسي.
በዛሬው ዕለት ያለን ንግግር የሚሆነው ከጆ ባይደን የግብፁ ማነው የአሜሪካኑ መሪ ከአብዱልፈታህ አሲሲ ከግብፁ መሪ ጋር በአጠቃላይ ከግብፅ ጋር ያለው ፖለቲካ ምን ሊመስል ይችላል የሚለውን ነው ዛሬ የምናየው ይለናል።
كما شاهدنا فرحة عارمة على وسائل التواصل الاجتماعي أن جو بايدن فاز، وبالتالي سوف يقوم بضرب السيسي بالكرباج، بل أن السيسي نفسه خاف بالفعل وبدأ يفرج عن الأسرى السياسيين داخل السجون المصرية.
የጆ ባይደን መመረጥ ሁሉንም አስደስቷል። ከዛ ውስጥ ግብጾችን እና በግብጽ መሬት ላይ በጣም ብዙዎች ጆ ባይደን በመመረጡ ተደስተዋል፣ ጨፍረዋል ይላል። እና ግን አብዱልፈታህ አሲሲ በጣም ፈርተዋል ይለናል። እና አብዱልፈታህ አሲሲ ከመፍራቱ የተነሳ ያለምንም ቅድመ ሁኔታ እንትኖችን ከአሁኑ ገና ሳይነግረው ምንድነው ይባለው እስረኞችን መፍታት ጀምሯል። እቺ part ትንሽ አስቃኛለች እና እስረኞችን ከአሁኑ መፍታት ጀምሯል ይለናል።
وشاهدنا بالأمس أفرج عن 5 من عائلة أسرة محمد سلطان اللي هو المواطن المصري الأمريكي الجنسية، خوفا أنه يثير مشاكل ضده في الكونغرس.
አሁን በኮንግረስ ላይ ሊጠየቁ ከሚችሉ የመጀመሪያ ጥያቄ ነው ብሎ የፈራው አንድ ሱልጣን የሚባል ሰው የአሜሪካዊ ጂንሲያ ወይም nationality ያለው የእነሱን ቤተሰቦችና ከእሱ ጋር ግንኙነት ያላቸው ወደ 5 የሚደርሱ ቤተሰቦች አስሮ ነበር አለ እና እነሱን በሙሉ ከአሁኑ ጣጣ እንዳታመጡብኝ ብሎ ለቋቸዋል ይላል። ሳቤር መሽሁርም እየሳቀ ነው።
والسيسي أفرج أيضا عن معتقلين آخرين من اليساريين والليبراليين تحسبا أو خوفا من انتقادات جو بايدن له.
እና ሌሎችንም በጣም የቀኞችንም የግራዎች ፖለቲካ የሚመሩትን በሙሉ በጣም ብዙዎችን ከእስር ቤት ያለምንም ቅድመ ሁኔታ ለቀቃቸው ነው የሚለን።
فإذا بدأت مرحلة جديدة في السياسة الداخلية المصرية. كي نفرق بين سياسة ترامب وجو بايدن، ترامب كان لا يعنيه ما يجري في
እንግዲህ በአጠቃላይ ማነው የጆ ባይደን የፖለቲካ ሂደት በሲሲ ወንበር ላይ ወይም በሲሲ ላይ የተወሰኑ ለውጦችን እንድናይ እያደረገ ነው የሚለው።
الليبراليين تحسبا أو خوفا من انتقادات جو بايدن له. فإذا بدأت مرحلة جديدة في السياسة الداخلية المصرية. كي نفرق بين سياسة ترامب وجو بايدن، ترامب كان لا يعنيه ما يجري في مصر، يعني ترامب
በትራምፕና በጆ ባይደን ፖለቲካ በምስር ወይም በግብጽ ላይ ያለውን ሳየው ይላል፣ በትራምፕ በኩል የሲሲ ሁኔታ አያገባውም ነበር አለ። ማለት እሱን ይታዘዘው እንጂ ግብጽ ውስጥ ግን የፈለገውን ነገር እንዲያደርግ ነው የሚፈቅድለት። ምክንያቱም ራሱ dictator ስለሆነ ዲክታቶርነቱን እሱም ያከብርለታል። የፈለከውን እሰር፣ የፈለከውን ግደል፣ የፈለከውን ፍታ፣ ምንም ችግር የለበትም።
ترامب كان يقول للولاة المحليين كل والي حر في ولايته، مثل
ሌላው ቀርቶ በአሜሪካም ያለው ፖለቲካ እያንዳንዱ የሀገሩ የሚሰራውን እንደፈለገ ይስራ፣ ምንም እንትን የለውም። እንደዛው በውጭም ያለው ፖለቲካ የራሱ ሀገር ማንም ሰው በራሱ ሀገር የፈለገውን ማድረግ ይችላል የሚል dictator የሆነ አቋም ነበረው ነው የሚለው።
سياسة معاوية بن أبي سفيان رضي الله عنه.
ይሄ የሙስሊሞች አንድ መሪን አንስቶ ነው። ኢንሻአላህ ነገሮች ያው ወደ ሌላ ነገር እንዳይሄዱብን ትቼዋለሁ።
فكان ترامب يقول للسيسي عندك مصر افعل فيها ما تشاء، وكان يقول محمد بن سلمان معك السعودية افعل فيها ما تشاء.
እና በሁሉም ነገር ላይ ነው። ለሳውዲም ቢሆን ለሳውዲው ንጉስ ሳውዲ የራስህ ናት የፈለከውን አርግባት ብሎ ለቆታል ነው የሚለው።
أهم شيء أن يأتيني الأموال منكم، كل واحد.
ዋና ትራምፕ ዋና አቋሙ ገንዘብ ብቻ፣ ምንም ነገር እንዳሌላችሁ ከፈለጋችሁ ገንዘብ ላኩ ነው የሚላቸው። ስዑድያም ያው ባለፈው በጣም ብዙ billions ብር አምጥተው ይሰጡታል ወይም መሳሪያ ይገዛሉ ወይ ምናምን፣ ብቻ ይሄን ያህል ብር ነጠቅኩኝ ነው የሚለው እሱ። እና ያንን ለአሜሪካኑ ፖለቲካ ከምናዋጋቸውም ዝም ብለን ብራችንን ብንቀበል ይሻላል የሚል አይነት አቋም ነው ያለው። እና በዛ አይነት መልኩ ብሩን ይሞጨልፋቸው ነበር የሚል ነው። እኔ አላልኩም፣ እሱ ነው ያለው።
يدفع الجزية بتاعته وخلاص. ترامب كان رجلا
በእስልምና ጂዚያ የሚባል ቃል አለ እና እሱን ይቀበላቸዋል። ከዛ በኋላ ሌላውን የፈለጉትን ያድርጉ ይላል።
تاجرا يبحث عن المكسب المالي المباشر.
እና አብዛኛው ሁኔታው እንትን ነበረ፣ ምንድነው የሚባለው፣ ነጋዴ ነው እሱ። ስለዚህ የሚያሳስበው ስንት ብር ያመጣሉ ብቻ ነው የሚለው። ስንት ብር አመጡ፣ ከዛ በኋላ ይገላገላል አለ።
بعكس اليسار الذي يمثله جو بايدن الرئيس المنتخب في أمريكا، والذي يدس أنفه في كل صغيرة وكبيرة تجري في مصر.
ነገር ግን የጆ ባይደን የፖለቲካ አካሄድ እና እሱን መሰሎቹ በፊት የነበሩት እነ ኦባማ ከሱ ጋር አብረው ሲሰሩ የነበሩት የፖለቲካ አካሄድ ግን ግብጽ ውስጥ እያንዳንዷ የምትደረገውን ነገር በሙሉ ይከታተላሉ፣ ያጠናሉ፣ ይቆጣጠራሉ ይላል።
وبالتالي سوف السيسي حكم مصر من 2016 ل 2020 اللي
እንግዲህ ከ2016 ጀምሮ እስከ አሁን የ20 መጨረሻ አንድ ስድስት ምናምን አመት ወይም 5 6 አመት ሲሲ እንግዲህ ተቆጣጥሯል።
هي الأربع سنوات اللي كان ترامب فيها رئيس.
4ቱ አመት ደግሞ ትራምፕ ረኢስ ወይም ፕሬዚዳንት በነበረበት ጊዜ ላይ ነው።
الآن سيبدأ السيسي يتراجع إلى الخلف ويفقد سلطته على الحكم في البلاد.
ስለዚህ ከዚህ በኋላ ግብጽ ላይ ያለው የሲሲ የበላይነት ዝቅ እያለ ይመጣል ነው የሚለው። በሚሰራው የተለያዩ የዲክታተርሺፕ ስራዎች ጆ ባይደን ደስተኛ አይሆንም ነው አጠቃላይ። ምክንያቱም እነሱ በዓለም ላይ ዲሞክራሲ እናመጣለን ምናምን እያሉ ስለሚያስቡ እዛ ውስጥ ግብጽ ውስጥ የሚሰራውንም ነገር እያንዳንዱን ነገር ሊቆጣጠሩት ነው። ስለዚህ በዛ ምክንያት የሲሲ ጉዳይ ትንሽ ያስፈራል ነው የሚለን።
فماذا يريد جو بايدن واليسار الأمريكي من مصر؟ بداية،
ስለዚህ ጆ ባይደን ከግብጽ ምን ይፈልጋል የሚለውን እኒ ይላል።
ماذا فعل معنا اليسار الأمريكي؟ جو بايدن نفسه كان نائب للرئيس الأمريكي أوباما.
ማየት የምንፈልገው ጆ ባይደን የኦባማ ምክትል እያለ ምን ሲሰራ እንደነበረ ነው ከግብጽ ጋር በተያያዘ። መጀመሪያ እሱን እኒ።
ففي عهد أوباما جرى خلع مبارك. من
መጀመሪያ ሙባረክን የማባረር ስራ ተሰራ ይላል።
الذي خلع مبارك؟ طرفين، الشعب المصري وأمريكا.
የሙባረክን መውደቅ ስራ የሰሩት አሜሪካኖችና የግብጽ ህዝቦች ናቸው ይላል። ይሄ እንግዲህ የእሱ እይታ ነው። ብዙዎች ይስማሙታል በዚህ አካሄዱ።
انتبه، أنا عايشت هذه الفترة وشاهدتها وشاركت في أحداثها.
እኔ በደንብ ይሄንን አይቼዋለሁ፣ እኔም ተሳታፊ ነበርኩኝ፣ በደንብ አውቀዋለሁ ጉዳዩን ነው የሚለው።
بمعنى أن أمريكا توقعت أن سوف أن مبارك قد تقدم به السن، يعني عنده 80 سنة، وبالتالي سوف تقوم ثورة في البلاد. فالمخابرات الأمريكية استعدت بأن هي عملت مراكز للتدريب السياسي، وهذه المراكز أخذت قيادات سواء من الحركات الليبرالية أو اليسارية.
የሙባረክ እድሜ 80 ሲደርስ ህዝቦችም ሲነጫነጩ አሜሪካኖች እኛም ማንፈልገው ሰው ከሚመጣ ብለው የተለያዩ ሰዎችን በፖለቲካው ጉዳይ ላይ ማሰልጠን ጀመሩ። አንዳንድ ነገሮች አነሳሱ። ከዛ በኋላ ሙባረክ እንዲገፈተር አረጉት ነው የሚለን።
أو حتى من الإخوان المسلمين، ودربتهم على مسألة سلميتنا أقوى من الرصاص، بحيث
ከዛም በላይ እንደ Brotherhood ኢኽዋን አልሙስሊሚን ሳይቀር ከኛ ጦርነት ወይም በመሳሪያ ከምትሄዱ በሰላማዊ መንገድ ሀገራችሁን ማስተዳደር ትችላላችሁ በሚል አይነት መልኩ ሁሉንም ነገሮችን ከፈትፈት አድርገው አሳዩአቸው ነው የሚለው።
لما تنشب ثورة ضد مبارك فورا تكون أمريكا هي حددت ماذا سيحدث، إنه مجرد نحن ما تخرج مظاهرات ثم هي تحرك الجيش ليقوم بإسقاط مبارك.
እሷም አሜሪካ ስራ የነበረው ህዝብ ብቻ ይነሳ እንጂ ከዛ በኋላ ወታደሩን አዛ ያው ከሙባረክን ከዛ ወንበር ላይ ታስነሳዋለች። ከዛ በኋላ የምትፈልገውን ትመርጣለች ነው።
فبالتالي الذي جرى في خلع مبارك هو انقلاب عسكري خرج استجابة لاحتجاجات شعبية وليس ثورة شعبية، فليس
ስለዚህ በህዝብ የወለቀ ወይም በህዝብ የወደቀ መንግስት አስመስለው ሰሩት እንጂ ህዝቦች ቢነሱም ግን ሙባረክን በትክክል የጣለው የህዝብን ቁጣ ተከትሎ የመጣው የወታደራዊው እንቅስቃሴ ነው። ስለዚህ ወታደራዊው ኃይል ነው ሙባረክን የጣለው ነው።
الشعب المصري هو الذي خلع مبارك. أنا واحد ممن شاركوا في هذه الثورة وشاركت في هذه المظاهرات، وكنت في ذلك الوقت أعتقد أننا من خلعنا مبارك.
በዛ ወቅት እኔ እዛው ሰልፍ ውስጥ ነበርኩኝ እና በዛ ወቅት ላይ ደግሞ ሁስኒ ሙባረክን ጣል ነው ብለው ከጨፈሩት ውስጥ አንዱ ነበርኩኝ ይላል። ግን እኛ አይደለም የጣልነው ይለናል።
لكن من خلع مبارك العسكر، والعسكر بتعليمات من أمريكا.
ወታደሮች ነው የጣሉት።
الذي قام بهذا الفعل من؟
ወታደሮቹ አሜሪካንን ታዘው ነው።
الرئيس الأمريكي أوباما، وكان نائبه جو بايدن. ثم بعد ذلك الرئيس الأمريكي أوباما ونائبه جو بايدن هم من أمروا العسكر بأن يتركوا الانتخابات تجرى بنزاهة، فلما أجريت الانتخابات بنزاهة فاز الرئيس مرسي.
ከዛ በኋላ ግን አሜሪካኖች የሰሩት ስህተት ህዝቡን በቃ በነፃነት እንዲመርጥ ፈቀዱለት። ያላሰቧቸው ነገሮች እንዳሉ ሆነው ይልና ጆ ባይደን ኦባማን ጨምሮ አንድ ላይ ሆነው የግብፅ ህዝብ በራሱ ፍቃድ የፈለገውን እንዲመርጥ ሁሉ ነገር አመቻቹለት ነው የሚለው።
لماذا سمحوا بفوز الرئيس مرسي؟ يعني لماذا سمح جو بايدن وأوباما واليسار الأمريكي فوز الرئيس مرسي؟ أعتقد هم كانوا يعتقدون أنه سيرسب في الانتخابات.
መጀመሪያ ሙርሲን የሚያልፍ አልመሰላቸውም ነው የሚለው። ለዛ ነበር ዝም ያሉት ነው የሚለው።
لما نراجع في ذلك الوقت استطلاعات الرأي كانت تقول أن الرئيس مرسي سوف يحصل على 3% من أصوات الناخبين.
በእነሱ ጥናት መሰረት እነ ሙርሲ አይነቱ ምናምን የኢኽዋን ሙስሊሚኑ ወይም የብራዘርሁዱ ፓርቲ 3 ነጥብ ምናምን percent ብቻ የሚያገኝ ነው የመሰላቸው። ህዝቡ ሌሎችን የሚመርጥ ነበረ የመሰላቸው ነው።
فالأمريكان كانوا يقولون يعني لماذا نقتل مرسي ونطلق عليه النار وتتلوث أيدينا بدمه وهو سيموت لوحده، يعني واحد عنده السرطان هيموت، تروح أنت تقتله وتاخد فيه تأبيدة، فلا غلط طبعا. فكان هذا توقعه، ولذلك استبعدوا أقوى مرشحين إسلاميين اللي هو الأول حازم صلاح
እና በዚህ ላይ ሙርሲ የካንሰር በሽተኛ ነበር እና እሱንም ያውቃሉ። ስለዚህ ካንሰር የሚገለውን ሰው ለምን በመሳሪያ እንገለዋለን ብለው ነበረ መጀመሪያ የናቁትም የተውትም ነው የሚለን። እንግዲህ ይሄ የእሱ እሳቤ ነው። ሁሉንም አንይዝም፣ ሁሉንም አንጥልም። እንዳልነው የእኛን የሚመለከት ነገርና በተለይ ከሲሲ ጋር የተያያዘችውንና ጆ ባይደን ፖለቲካው ምን ሊመስል ይችላል ሁላችንም የምንገምታቸው ነገሮች ይኖራሉ ከተለያዩ ሚዲያዎች። ይሄ አንዱ ነው።
أبو إسماعيل في السجن، طبعا حازم لو كان نزل كان اكتسح الانتخابات كلها. والثاني خيرت الشاطر اللي هو النائب الأول.
በዛ ጊዜ የነበሩትን አማራጮች ነው የሚናገረው። ባለፈው በጣም አደገኛ የነበረ አንድ ሐዚም አቡ ሰላህ የሚባለው ወይም አቡ እስማዒል እኔ የተረጎምኩለት እና በሱዳን በኩል ድንበር አለን፣ ችግር የለውም፣ የሱዳን ህዝብን አነሳስተን ከኛም ጥሩ ወጣቶች አሉን፣ ስለዚህ አንድ ላይ ሄደን ኢትዮጵያን ጧጧ አርገናት እንመጣለን እያለ ሲፎክር የነበረውን እሱ አንድ ሌላ ፓርቲ ይዞ የዛኔ ሲንቀሳቀስ ከነበሩት ውስጥ ነው። ከኢኽዋን ሙስሊሚኖች ጎን ማለት ነው።
المرشد الإخوان المسلمين.
ሌላም እንደዚሁ አንድ ሌላ ሰው ጠርቷል። እነዚህ እንግዲህ በፓርቲው ላይ የነበሩ በዛ ጊዜ ታላላቅ ሰዎች የነበሩበት ጊዜ ነው። በዛ በእነሱ የፖለቲካ ሂደት ማለት ነው።
على المرشح الثالث الذي ظنوه ضعيفا اللي هو محمد مرسي الله يرحمه، ولكنه فاز. طيب أوباما ونائبه جو بايدن هم اللذان كلف السيسي بعمل انقلاب عسكري وإسقاط الرئيس مرسي وارتكاب مذبحة رابعة وكل المجازر التي جرت. والرئيس الأمريكي أوباما اتصل بالرئيس مرسي قبل 48 ساعة من الانقلاب.
በአጠቃላይ እንግዲህ ከዛ በኋላ የሲሲ መምጣትን ጉዳይ በተመለከተ ሰልፉን በመበተን ጉዳይ ላይ በዛ ላይ ያለቁ ሰዎች ጉዳይ ምናምን ሁሉ ላይ የነ ኦባማ እጅ አለበት። ሙርሲን አስወጥቶ ሲሲን በማምጣት በመሳሰሉት ላይ ሁሉ ስራውን የሰሩት እነሱ ናቸው ነው የሚለው።
وقال له سلم الحكم للبرادعي أو عمرو موسى وإلا هعمل عليك انقلاب عسكري وأتصل بالسيسي. وهذا الأمر أنا نشرت هذه المكالمة أو يعني مضمونها وبعد ذلك خرج مستشار الرئيس مرسي وقالوا فعلا هذه المكالمة جرت وحدثت.
እና ሙርሲን ለገሌ ለገሌ ተውና ውጣ ብለውት ነበረ ህዝብ በተነሳበት ወቅት ላይ። ነገር ግን እነሱ ያንን ማለት ሙርሲ እሺ አላላቸውም፣ አልፈቀደም። ስለዚህ በዛ በዚህ ብለው ብቻ ሲሲን አመጡት ነው፣ ወይም ሲሲ መጣ ከዛ በኋላ።
إذا اللي يتوهم أن جو بايدن قادم بالخير لمصر فهو يؤسفني أن أقول أنه حمار
ምንድን ነው የሚለው? እና ጆ ባይደን ለግብፅ መልካም ነገር ይዞላት መጥተዋል ብሎ የሚያስብ ካለ ከይቅርታ ጋር አህያ ነው እለዋለሁ ይላል። እና ራሱ ያለውን ነው የተረጎምኩት።
وغبي ولا يفهم.
እና በጣም ሞኝና የማይገባው ሰው ብዬ እጠራዋለሁ ይላል። ስለዚህ ጆ ባይደን ለግብፅ ፈጽሞ ጥሩ ሆኖ ሊመጣ አይችልም ይለናል።
الحداية لا تحدف كتاكيت كما نقول في مصر. فجو بايدن لا يريد الخير لمصر بل يريد الشر لها. وإذا كان السيسي يريد أنه يعمل 5 شرور في مصر فجو بايدن يريدهم 20.
እና አሁን እኛ የምንጠብቀው ሲሲ አብዱልፈታህ ሲሲ በግብፅ ላይ 5 ሸር ያሰበ ከሆነ ጆ ባይደን 20 ያደርግለትና አንድ ላይ 25 ሸር አድርገው ይሰጡናል እንጂ ፈጽሞ ለግብፅ መልካም ነገር አያስብም ጆ ባይደንን ይለዋል።
يعني جو بايدن أشر من السيسي وسترون هذا. طيب.
ስለዚህ ጆ ባይደንን እኛ የምናስበው ከአብዱልፈታህ ሲሲ የባሰ ሆኖ በግብፅ ላይ አደገኛ ሰው ነው ብለን ነው የምናስበው ይላል።
جو بايدن ما الذي يريده من مصر؟ جو بايدن
ግን ምንድን ነው የሚፈልገው ጆ ባይደን ከግብፅ ነው የሚለው። በደንብ እሷን መስማት አለብን።
يريد أن يحول مصر مثل المستنقع السوداني. اللي جرى في المستنقع السوداني إن كان في راجل هناك فاسد اللي هو
ልክ እንደ ሱዳን ነው ማድረግ የሚፈልጉት። ልክ ማነው አልበሺር የሚባለው ሰውዬ እንደሱ እንዴት እንደተጫወቱበት ልክ እንደሱ ሲሲንም በዛ አይነት መልኩ ነው የሚያደርጉት ነው የሚለው።
عمر البشير والمنظومة بتاعته. ما الذي جرى؟ اليسار الأمريكي دخل ودعم الشيوعيين والحركات الانفصالية وبدأ يقسم السودان إلى دويلات، وأسقط الدكتاتورية العسكرية اللي هي عمر البشير والزمرة العسكرية الحاكمة أسقطها، وأتى بديكتاتورية شيوعية اللي هي حكومة عبد الله حمدوك. فجو بايدن عندما يسقط السيسي إذا أسقطه
የአልበሺርን ህግ አውጥተው ከዛ አብዱላህ ሐምዱክን የመሳሰሉትን አመጡ ነው የሚለው። ይሄ እንግዲህ ከዚህ በኋላ ያለው more ብዙ የሚመለከተን አይመስለኝም።
بالفعل في هذه الحالة سيستبدلها بزمرة شيوعية مجرمة مثل الزمرة الشيوعية المجرمة في السودان اللي هي زمرة عبد الله حمدوك.
በአብዛኛው ከዚህ በኋላ የሚናገራቸው ነገሮች በሙሉ የራሳቸውን የግብፅና እንደውም የሱዳን ሁለቱን compare እያደረገ ሌሎች ሌሎች የውስጣቸውን ጉዳይ ነው የሚናገረው። አረብኛ መስማት የምትችሉ ሰዎች ብትሰሙት ደስ ይለኛል ሙሉን። ነገር ግን ለእኛ ላሁን እንደ ጥቆማ ነው ይችን ልሰጣችሁ የፈለግኩት። በዚህ ሀሳብ ብዙዎች ይስማሙታል በነገራችን ላይ እና እንድታውቁት ፈልጌ ነው። በአጠቃላይ ከግብፅ በኩል ያሉት እሳቤዎች ይህን ይመስላሉ የተወሰኑት። አንዳንዶች ደግሞ ያው ትራምፕን በሌላ ምክንያት አይወዱትም። ስለዚህ እነዛ ሰዎች ጆ ባይደን በመምጣታቸው ደስ ብሏቸው እየጨፈሩ ነው ያሉት። እንግዲህ በአጠቃላይ ትንሽ እረፍት የሚሰጥ ነገር እንድትሰሙም ፈልጌ ነው። ምክንያቱም ጆ ባይደን በተለይ የትራምፕን እንትን የሚያስቀጥል ነው አይደለም የሚለው ላይ ከእስራኤል ጋር በተያያዘ ያለው አቋሙን በተመለከተ ብዙ ጊዜ የእስራኤልን ጉዳይ የእስራኤልን ፖለቲካ mostly አሜሪካዎቹ ምንም የማይደራደሩበት ጉዳይ ነው። ነገር ግን ደረጃው ይለያያል፣ የሚገናኙባቸው ሁኔታዎች ይለያያል። ለማንኛውም በኢትዮጵያውያኖች ስራ ይፈልጋል። ሁልጊዜም lobbyist ኦች ያስፈልጉናል። እንደ መንግስት እንደ እዚህ ሀገር እንደሚኖሩ በጣም ብዙ ቦታ ላይ ያላችሁ ስራ የምትሰሩ ወንድሞችና እህቶቼ ሁልጊዜ ለሀገራችሁ አምባሳደር ናችሁ፣ ለሀገራችን አምባሳደሮች ነን። ስለዚህ ለምናገኘው ማንኛውም ሌላው ቀርቶ ታክሲ እንኳን እየሰራን በመሀል አንድ ባለስልጣን ወደ ኮንግረስ የምናደርሰው ሰው ሊሆን ይችላል ወይ ምናምን። ስለዚህ ከእንደነዛም ሰዎች ጋር ቢሆን ባለችን እውቀት ስለ ኢትዮጵያና የኛን ሀሳብ የኛን የውስጥ ስሜት መግለጽ አለብን። እነዚህ ባለስልጣኖች ሁልጊዜ የሚያዳምጡት ውጭውን ነው፣ ሰው ምን ይላል ነው። ስለዚህ ያን ነገር በደንብ አድርገን ልንሰራ ይገባል ኢንሻአላሁ ተዓላ። በተረፈ የአሁኗ ፕሮግራሜ አጠር መጠን ብላ ይህችን እንድትመስል ነው የፈለግኩት። ብዙዎች በጆ ባይደን እና የምስር ወይም የግብፅን ፖለቲካ ምን መስሏል፣ አሁን ህዝቡ ምን ያስባል የሚለውን ነገር እንግዲህ በጣም ብዙ ጊዜ በዛ ጉዳይ ላይ involve ከሚያደርጉት ሰዎችና ብዙ ከሚቃርሙ ሰዎች አንዱን ይዤላችሁ መጥቻለሁ። በተረፈ ሌላም አንዳንድ ጠንከር ያሉ ነገሮች ሲገኙ ብቅ እያልኩኝ አሳያችኋለሁ። ለአሁን እዚህ ላይ አቆመዋለሁኝ። በተረፈ ስላዳመጣችሁኝ አመሰግናችኋለሁ። በሌላ ፕሮግራም እንደገና እስክንገናኝ ደህና ሁኑልኝ። የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁን። Share ማድረግ፣ like ማድረግና comment መስጠትን አትርሱ። እንዲሁም ኡስታዝ ጀማል በሽር በሚል ያለውን ዩቲዩብ ቻናሌን subscribe ካረጋችሁ ሁልጊዜ አዲስ ምለቀውን ቪዲዮ በቀጥታ ታገኛላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ደህና ሁኑልኝ።